ብልጽግና ፓርቲ 15.7 ሚሊዮን አባላት እንዳሉት የፓርቲው ምክትል ፕሬዝዳንት አደም ፋራህ ተናገሩ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ ትምህርት ሚኒስቴር አሳሰበ። አውሮፓን አይፈራም ያሉት ዘለንስኪ ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። በኮንጎ እየተካሄደ ባለው ውጊያ አራት ተጨማሪ የደቡብ አፍሪካ ወታደሮች መገደላቸው ተነገረ። በሌላ መረጃ የቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገልጿል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። ብልጽግና ፓርቲ 15.7 ሚሊዮን አባላት እንዳሉት የፓርቲው ምክትል ፕሬዝዳንት አደም ፋራህ ተናገሩ። የኢህአዴግ ስራ አስፈጻሚ ኮሚቴ ህዳር 6 ቀን 2012 ዓ.ም ባደረገው ስብሰባ የፓርቲዎች ውህደትን በአብላጫ ድምፅ ማጽደቁን ተከትሎ በርካታ ፓርቲዎች ከህወሓት ውጪ ወደ ውህደት የተቀላቀሉ ሲሆን ብልጽግና ፓርቲ በይፋ ተመስርቷል። በዚህም መሰረት የፓርቲው አባላት ከፍ እንዳሉ ሲገለጽ ቆይቷል። የብልጽግና ፓርቲ ምክትል ፕሬዝደንትና የዋና ጽህፈት ቤቱ ኃላፊ አቶ አደም ፋራህ በሰጡት መግለጫ የፓርቲው አባላት ቁጥር 15.7 ሚሊዮን መድረሳቸውን ገልጸዋል። ኃላፊው ይህን የገለጹት የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን በተመለከተ በሰጡት ጋዜጣዊ መግለጫ ነው። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ቃል ከአርብ ጥር 23 እስከ 25 ቀን 2017 ዓ.ም ድረስ በአድዋ ድል ሙዚየም ይካሄዳል። በጉባኤው የማዕከላዊ ኮሚቴ አባላት፣ የኢንስፔክሽንና ስነ ምግባር ኮሚሽን እንዲሁም የጉባኤው ተሳታፊዎች በአጠቃላይ 1700 የሚሆኑ ሰዎች ተሳታፊ እንደሚሆኑ ገልጸዋል። የተለያዩ የህብረተሰብ ክፍሎች፣ ተፎካካሪ ፓርቲዎችና 15 የሚሆኑ የውጭ ሀገራት እህት ፓርቲዎች እንደሚሳተፉም አንስተዋል። ለ3 ቀናት በሚቆየው በጉባኤው በመጀመሪያ ጉባኤ የተቀመጠውን ጉዳዮች ተፈጻሚነታቸውን እንዲሁም መሻሻል የሚፈልጉን ስራዎችን ማሻሻል ላይ እንደሚያተኩር ተገልጿል። እንዲሁም ፓርቲው ብሎም የመንግስትን አቅም የሚያጠናክሩ ውሳኔዎችን፣ አቅጣጫዎች ይቀመጣሉም ነው የተባለው። ዘላቂ ሰላምን ብሎም የሀገርን ብሔራዊ ጥቅም ማስጠበቅ የሚችል ውሳኔም ይሰጣል ሲሉ የፓርቲው ምክትል ፕሬዚዳንት አደም ፋራህ ገልጸዋል። የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ ትምህርት ሚኒስቴር አሳሰበ። ሚኒስትሩ ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ አሳስቧል። በሚኒስትሩ የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ ከሳምንት በፊት በጻፉት ደብዳቤ በክረምት መርሃ ግብር ከዲፕሎማ ወደ መጀመሪያ ዲግሪ ለመሸጋገር የትምህርት ማሻሻያ ስልጠና የሚከታተሉ መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ እንደሆነ ደርሼበታለሁ ብሏል። በክረምት መርሃ ግብር ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እየወሰዱ ያሉ መምህራን የማስተማር ሙያ ወይም PhD መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸው በመስከረም 2017 ዓ.ም የትምህርት ሚኒስቴር ማስታወቁን በደብዳቤው ገልጸዋል። ይሁን እንጂ አንዳንድ ክልሎች ከዚህ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱን አሳውቋል። ማንኛውም ሰልጣኝ የትምህርት ማስረጃ ማግኘት የሚችለው የትምህርት ምዘና ወስዶ ማለፍ ሲችል መሆኑ እየታወቀ የዲግሪ ትምህርታቸውን እንደጨረሱ በማድረግ የትምህርት ማስረጃ ማሻሻያና የደረጃ እድገት የሚሰጡ አንዳንድ ተቋማት መኖራቸውን ሪፖርተር ያነጋገራቸው መሪ ስራ አስፈጻሚው ተናግረዋል። የትምህርት ሚኒስቴር ወጪያቸውን በመሸፈን የሚያስተምረው የበቁ መምህራንን ለማፍራት ነው ያሉት ኃላፊው፣ ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ እጩ መምህራን ምንም አይነት ማስረጃ እንዳይሰጥ በደብዳቤ ማሳወቁን አስረድተዋል። በኮንጎ እየተካሄደ ባለው ውጊያ አራት ተጨማሪ የደቡብ አፍሪካ ወታደሮች መገደላቸው ተነገረ። የኮንጎ ጦር ከኤም 23 ታጣቂ ቡድን ጋር ባደረገው ውጊያ አራት ተጨማሪ የደቡብ አፍሪካ ወታደሮች መገደላቸው ተነግሯል። ወታደሮቹ የተገደሉት በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ የሀገሪቱ ጦር ከኤም 23 ታጣቂ ቡድን ጋር በቀጠለው ውጊያ ነው ተብሏል። ባለፈው ሰኞ በጎማ አውሮፕላን ማረፊያ አካባቢ በተካሄደው ጦርነት ሶስት ወታደሮች ሲገደሉ አንድ ሌላ ደግሞ ቀደም ሲል በተደረገው ጦርነት ቆስሎ መሞቱን የደቡብ አፍሪካ ብሔራዊ መከላከያ ሰራዊት ባወጣው መግለጫ አስታውቋል።
መከላከያ ሰራዊቱ አርብ ዕለት ከኤም 23 ኃላፊዎች ጋር በተፈጠረው ግጭት ሁለት የተባበሩት መንግስታት የሰላም አስከባሪ ኃይል አባላትን ጨምሮ 9 የደቡብ አፍሪካ ወታደሮች መገደላቸውን ማሳወቁ ይታወሳል። በሩዋንዳ መንግስት የሚደገፈው ኤም 23 በማዕድን የበለጸገውን ሰፊ የዲሞክራቲክ ሪፐብሊክ ኮንጎ ክፍል እንዲሁም በሀገሪቱ ምስራቃዊ ክፍል የክብ ሀገር ዋና ከተማ የሆነችውን ኮንጎ መቆጣጠሩን ተከትሎ በተቀሰቀሰው አመፅ የአሜሪካና የኬንያን ጨምሮ ስድስት ሀገራት ኤምባሲዎች ላይ ከባድ ጥቃት ተፈጽሟል። በሀገሪቱ ዋና ከተማ ኪንሻሳ የሩዋንዳን ጨምሮ የበርካታ ምዕራባውያንና አፍሪካ ኤምባሲዎች ውጭ ላይ ተቃውሟቸውን ተሰብስበው ኤምባሲዎችን በእሳት አቃጥለዋል። በመጨረሻም የፈረንሳይ ኤምባሲ ላይ በተቃዋሚዎች ጥቃት መድረሱን የፈረንሳይ የውጭ ጉዳይ ሚኒስትር ለሲኤንኤን ተናግሯል። ነገር ግን ተቃዋሚዎች ወደ ኤምባሲው መግባት አልቻሉም ብሏል። በትላንትናው ዕለት በኪንሻሳ የሚገኘው የአሜሪካ ኤምባሲ በበኩሉ የአሜሪካ ዜጎች ከተማዋን ለቀው እንዲወጡ መክሯል። በዚህም በኪንሻሳ ከተማ እየደረሰ ያለው ሁከት እየጨመረ በመምጣቱ በከተማዋ የሚገኘው የአሜሪካ ኤምባሲ ዜጎች ወደ መጠለያ ቦታ እንዲገቡ ያሳሰበ ሲሆን የተለያዩ አማራጮች ሲገኙ ከሀገሪቱ እንዲወጡም ገልጿል። ኤም 23 አማጺ ቡድን ከ1 ሚሊዮን በላይ ሰዎች መኖሪያ በሆነችው ጎማ ከተማ ላይ የሚያደርገውን ግስጋሴ እንዲያቆም የዓለም ማህበረሰብ ጥሪ ቢያቀርብለትም አሁንም ጦርነቱን መቀጠሉን የተገለጸው። ሞስኮ በበኩሏ የኮንጎ ዲሞክራቲክ ሪፐብሊክ ግጭት እንዲቆምና ንግግር እንዲጀመር ጥሪ አቅርባለች። በሌላ መረጃ ፑቲን አውሮፓን አይፈሩም ያሉት ዘለንስኪ ፕሬዝደንት ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። ፕሬዝደንት ዘለንስኪ ዩክሬን አስተማማኝ የጸጥታ ዋስትና እንደምትፈልግና የሩሲያ ፕሬዝደንት ቭላዲሚር ፑቲን አውሮፓን እንደማይፈሩ መናገራቸውን ሮይተርስ ፎክስ ኒውስን ጠቅሶ ዘግቧል። ዘለንስኪ የአሜሪካው ፕሬዝደንት ትራምፕ ከዩክሬን ጎን እንዲቆሙ መጠየቃቸውንም ዘገባው ጠቅሷል። ከሳምንት በፊት ወደ ዋይት ሀውስ የገቡት ፕሬዝደንት ትራምፕ እንዴት እንደሚያስቆሙት ባያብራሩም የሩሲያ ዩክሬን ጦርነትን እንደሚያስቆሙ ቃል መግባታቸው ይታወሳል። ትራምፕ የሩሲያውን መሪ ማግኘት ከማይሹበት የቀድሞ ፕሬዝደንት ጆ ባይደን በተቃራኒው ፑቲንን አግኝተው ጦርነቱ ስለሚቆምበት ሁኔታ ለመነጋገር ፈቃደኝነታቸውን ገልጸዋል። የትራምፕ ምርጫ ማሸነፍ ሞስኮ ከየካቲት 2022 ጀምሮ በዩክሬን እያካሄደች ያለውን ልዩ ወታደራዊ ዘመቻ እንደሚያስቆም ተስፋ ቢጫርበትም ፈጥኖ ወደ ስምምነት መምጣት ዩክሬንን ከፍተኛ ዋጋ ያስከፍላታል የሚል ስጋትን ፈጥሯል። ትራምፕ ከፍትህና ከዩክሬን ጎን እንዲቆም እንፈልጋለን ሲሉ ዘለንስኪ ትላንት ማታ በተላለፈው የፎክስ ኒውስ ቃለ ምልልሳቸው ተናግረዋል። ፑቲን አውሮፓን አይፈሯትም ሲሉም ተናግረዋል። ዘለንስኪ ዩክሬን ለሩሲያ ወረራ እውቅና እንደማትሰጥ ነገር ግን ዲፕሎማሲያዊ መፍትሄ እንደምትመርጥም ተናግረዋል። ጦርነቱ ከጀመረ በኋላ በባይደን አስተዳደር ስር የነበረችው አሜሪካ 60 ቢሊዮን የጸጥታ እርዳታን ጨምሮ የ475 ቢሊዮን ዶላር ድጋፍ ለዩክሬን ሰጥታለች። እርዳታው በትራምፕ አስተዳደር ስር በተመሳሳይ መጠን መቀጠሉ አጠራጣሪ ሆኗል። የቦይንግ ኩባንያ ዓመታዊ ኪሳራ 12 ቢሊዮን ዶላር መድረሱ ተገለጸ። የዓለማችን ቀዳሚ የአቪዬሽን ተቋም የሆነው ቦይንግ ከፈረንጆቹ 2019 ጀምሮ ኪሳራ እያስመዘገበ ነው ተብሏል። በተለይም ቦይንግ ሰራሽ የሆኑ ንብረቶቻቸው የኢትዮጵያ አየር መንገድና ኢንዶኔዥያ አየር መንገድ አውሮፕላኖች ተከስክሰው 346 ሰዎች ከሞቱ በኋላ ኪሳራው መባባሱን ዩሮኒውስ ዘግቧል። እንደ ዘገባው ከሆነ ቦይንግ ከ2019 ጀምሮ የደረሰበት የ35 ቢሊዮን ዶላር ኪሳራ ደርሶበታል። ይህ እንዳለ ሆኖ ከአንድ ዓመት በፊት በኩባንያው ምርቶች መካከል 737 ማክስ 8 አውሮፕላኖች በበረራ ላይ እያሉ የበርና ሌሎች ምርቶች መገንጠላቸው ኪሳራውን እንዲጨምር አድርጎታል ተብሏል። በቅርብ በተጠናቀቀው የፈረንጆቹ 2024 ዓመት ብቻ ቦይንግ የ12 ቢሊዮን ዶላር ገደማ ገንዘብ ኪሳራ እንደደረሰበት ተገልጿል። ኪሳራው የተከሰተው በድርጅቱ ሰራተኞች ስራ ማቆም አድማ የአሜሪካ አቪዬሽን ቦይንግ 737 ማክስ 8 አውሮፕላንን እንዳያመርት እገዳ መጣሉ፣ የአውሮፕላን ግዢ ትዕዛዞችን በወቅቱ አለማስረከብና ሌሎችን በምክንያትነት ተጠቅሰዋል። የተቋሙን ኪሳራ ተከትሎ የአንድ ቦይንግ አክሲዮን ድርሻ የ5 ዶላር ቅናሽ እንዲያሳይም አድርጓል ተብሏል። በአጠቃላይ ቦይንግ ኩባንያ በ2024 348 አውሮፕላኖችን ሰርቶ ለገዢዎች ሲያስረክብ በ2023 528 አውሮፕላኖችን አስረክቦ ነበር። በአንጻሩ የቦይንግ ዋነኛ ተቀናቃኝ የሆነው ኤርባስ ኩባንያ በአዳዲስ አውሮፕላን ግዢ፣ በዓመታዊ ትርፍና ሌሎች ገቢዎች ከፍተኛ ጭማሪ እንዳሳየ ተገልጿል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ለውጭ ሀገራት የሚደረጉ ድጋፎች ለ90 ቀናት እንዲታገዱ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ የእርዳታ ኤጀንሲዎች ስራቸውን እያቋረጡ መሆኑ ተገለጸ። በ136 ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታዎች ለተፈናቀሉ 122 ሚሊዮን ሰዎች የህይወት አድን እርዳታ እንደሚያደርግ የተመድ የሰራተኞች ኤጀንሲ ኃላፊ ፊሊፕ ግራንዲ የተለያዩ ወጪ ቅነሳዎች እንዲያደርጉ በየአካባቢው ለሚገኙ ቅርንጫፍ ቢሮዎች ኢሜይል ልከዋል። ኤጀንሲው የአሜሪካ ድጋፍን መቋረጥ ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ፣ የቅጥርና የኮንትራት መቋረጥ እንዲሁም ሁሉን አቀፍ የአውሮፕላን ጉዞዎች እንዲቆሙ አዟል። አዲሱ የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የእርዳታ መቋረጥ በዋና መድኃኒቶች ላይ፣ የሕክምና አገልግሎት፣ ምግብና መሰረታዊ የእርዳታ አቅርቦት ላይ ተጽዕኖ እንደማያደርግ ተናግረው ነበር። ይሁን እንጂ የእርዳታ ማቋረጡ በዓለም ዙሪያ በሚገኙ የሰብአዊ እርዳታዎች ላይ ባሳደረው ተጽዕኖ የተለያዩ ድጋፎች እንዲቋረጡና እንዲቀንሱ እያደረገ እንደሚገኝ ዘጋርዲያን ዘግቧል። የተመድ የስደተኞች ኤጀንሲ ኃላፊ ፊሊፕ ግራንዲ አብዛኞቹ የተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ዓለም አቀፍ የረድኤት ድርጅቶች በእርዳታው መቋረጥ ምክንያት ተስተጓጉለዋል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራም ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማቆም ተገደዋል ነው ያሉት። ኃላፊው ለሁሉም ቅርንጫፍ ቢሮዎች በኢሜይል በላኩት መልእክት ይህ የገንዘብ ድጋፍ መቋረጥ በስደተኞች፣ በተፈናቀሉ ሰዎችና በስራቸው ላይ የሚያሳድረው ተጽዕኖ ለመቀነስ በሚቀጥሉት ጥቂት ሳምንታት ውስጥ ወጪዎችን በመቀነስ በጥንቃቄ መቀጠል አለብን ብለዋል። የ2024 የቅርብ ጊዜ መረጃዎች እንደሚያመላክቱት የተመድ ሰራተኞች ኤጀንሲ አንድ አምስተኛ ወጪ ወይም 2.49 ቢሊዮን ዶላር የሚሸፍነው አሜሪካ በምታደርገው ድጋፍ ነው። የትራምፕ የገንዘብ ድጋፍ እገዳ ተግባራዊ የሆነው ከሁለተኛው የዓለም ጦርነት ወዲህ ከየትኛውም ጊዜ በበለጠ ከፍተኛ የዓለም ሕዝብ በጦርነትና ግጭት በሀገር ውስጥና ከሀገር ውጭ ስደተኛ ሆኖ በሚኖርበት ጊዜ መሆኑን ተከትሎ ችግሮች እንዳይባባሱ ከፍተኛ ስጋትን ደቅኗል። ለረጅም ጊዜ የአሜሪካ የውጭ እርዳታ ከአሜሪካውያን ፍላጎትና እሴቶች ጋር የማይጣጣም፣ በሀገሮች ውስጥ እና በሀገሮች መካከል ሰላማዊ ግንኙነቶችን የሚያቃርኑ ጉዳዮችን ለማስፈጸሚያነት ውሏል ሲል የአሜሪካ የውጭ ጉዳይ ሚኒስትር በቃል አቀባዩ ታሚ ብሩስ ተናግረዋል። በምናየው ሌላ መረጃ የአሜሪካው ፕሬዝደንት ዶናልድ ትራምፕ ስራ ለመልቀቅ ለሚስማሙ የፌዴራል ሰራተኞች የ8 ወር ደሞዛቸውን እንደሚከፍሉ አስታወቁ። ለሚሊዮኖች የፌዴራል ሰራተኞች የተላከው የኢሜይል መልእክት ሰራተኞች እስከ የካቲት 6 2025 ድረስ ውሳኔያቸውን እንዲያሳውቁ ይጠይቃል። ስራቸውን ለቀው ደግሞ ወደ ቢሮአቸው መመለስ የማይሹ ሰራተኞች የ8 ወር ደሞዛቸው እንደ ማሰናበቻ ሆኖ ይከፈላቸዋል ይላል መልእክቱ። የትራምፕ አስተዳደር ከአጠቃላይ የፌዴራል ሰራተኞች ከ2 ሚሊዮን በላይ ውስጥ 200 ሺህ የሚጠጉት የቀረበውን የስራ ማሰናበቻ ፓኬጅ እንደሚቀበሉት ይጠበቃል ብሏል የሲቢኤስ ዘገባ። ይህም የአሜሪካ መንግስት ከ100 ቢሊዮን ዶላር በላይ እንዲያድን ያግዘዋል ብለዋል ስማቸው ያልተጠቀሰ ከፍተኛ ባለስልጣን። ስራቸውን መልቀቅ የሚፈልጉ ሰራተኞች ለተላከላቸው ኢሜይል መልቀቅ እፈልጋለሁ የሚል አጭር መልእክት መመለስ በቂያቸው ነው። በዚህም እስከ መስከረም 30 2025 ድረስ ወርሃዊ ደሞዛቸው ተሰልቶና ሌሎች ጥቅማ ጥቅሞችንም ማግኘት ይችላሉ ተብሏል። የፖስታ ቤት ሰራተኞች፣ የአሜሪካ ጦር አባላት፣ የስደተኞች ጉዳይ አመራሮችና የተወሰኑ የብሔራዊ ደህንነት ሰራተኞች ከትራምፕ አስተዳደር ለፌዴራል ሰራተኞች የተላከው ኢሜል አልደረሳቸውም። ከአወዛጋቢ ውሳኔዎች የሚታወቁት ዶናልድ ትራምፕ የፌዴራል መስሪያ ቤቶችንና ሰራተኞችን ቁጥር መቀነስ እንደሚፈልጉ ሲገልጹ ቆይተዋል። ትራምፕ መንግስታቸውን ለመቆጣጠር ለ2 ሚሊዮን የፌዴራል መንግስት ሰራተኞች ልዩ ትኩረት መስጠት እንደሚገባ አምነዋል ይላሉ የዋይት ሀውስ የፖሊሲ ምክትል ኃላፊ ስቴፈን ሚለር ከሲኤንኤን ጋር ባደረጉት ቆይታ። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክና ቪቨን ራማስዋማይን ይህንኑ ስራ እንደሚያግዟቸው መሾማቸውን የሰጡትን ትኩረት ማሳያ ተደርጎ ይነሳል። በትላንትናው ዕለት ለፌዴራል ሰራተኞች የተላከው የኢሜይል መልእክት መስክ ከ2022 የያኔው ትዊተር የአሁኑ ኤክስ ከገዛ በኋላ ለሰራተኞች በላከው መልእክት ጋር ተመሳሳይ ይዘት ያለው ነው ተብሏል።
እስከ ቀጣይ ሳምንት ከስራቸው ለመልቀቅ ፍላጎታቸውን የማያሳዩ የፌዴራል ሰራተኞች በቀጣይ ያለምንም የስራ ማሰናበቻና ጥቅማ ጥቅም ሊባረሩ እንደሚችሉ እየተነገረ ይገኛል። ትራምፕ በኮቪድ ምክንያት ስራቸውን በቤታቸው ያደረጉ ሰራተኞች ወደ ቢሮአቸው ተመልሰው በሳምንት ለ5 ቀናት እንዲሰሩ ማሳሰባቸውም ይታወሳል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተቀላቀሉ።